ቁርአንን አንድ ሰው አምኖ በሱ ቢመራ ሙስሊም ይባላል? ሀዲስን ባይቀበል ወይ ደግሞ እሱን እንዴት ነው? ሁለቱ ተያያዥ ናቸው?
አይቻልም እኮ፣ ሁለቱም እኮ ምንጫቸው አንድ ነው። ረሱል ሰለላሁ ዐለይሂ ወሰለም ቁርአን ነው የወረደላቸው። ግን ቁርአን ሲወርድላቸው ቁርአን ቃሉ ያላህ ነው፣ ንግግሩ ማለት ነው። መልእክቱም ደግሞ ያላህ ነው። ሐዲስ ደግሞ መልእክቱ ያላህ ነው፣ ሀሳቡ ያላህ ነው። ግን ቃሉ ረሱል ሰለላሁ ዐለይሂ ወሰለም በራሳቸው ዘይቤ በራሳቸው ሙዳይ ቃላት የተጠቀሙት ነው። ሁለቱም ግን ምንጫቸው አንድ ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 113 ላይ አምላካችን አላህ ምንድን ነው የሚለው? አላህ በአንተ ላይ መጽሐፍን እና ጥበብን አወረደ ነው የሚለው። ይፈጃል የሚለውን ያለው ዝርዝሩ የምታገኘው specification የሚባል አለ ሌላ። ግን ሁለቱም ግን ከኢንጂነሩ ነው የሚመነጨው፣ ሁለቱንም ማለት ነው። Specification ኑን የሚሰራው እንደውም ሌላ ሰው ነው። ሀሳቡ ግን የማን ነው? የኢንጂነሩ ነው። Specification ኑን የሚሰራው ምናልባትም quantity surveyor ኡም ሊሆን ይችላል። ልክ እንደዛ ይኸው master plan ኑ ምንድን ነው? ቁርአን ነው። ቁርአን ውስጥ አምስት ወቅት ሰላት አለ። ሰላት ፈጅር፣ ሰላት ዙሁር ምናምን ነገር እያለ፣ መግሪብ ምናምን እያለ ስማቸው ይጠራል አላህ። መግሪብ እያለ፣ ሀሰር እያለ፣ ኢሻ እያለ ምናምን ነገር ይላል። ግን እዛ ውስጥ ያሉ ረካቶቹን ወይም ሩኮዎቹን ስንት ረካ አላቸው የሚለውን የሚያሳይ ነገር ግን ዝርዝሩ የምናገኘው ሀዲስ ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም የምናገኘው። ዘካ መስጠት እንዳለብን አላህ በጣም ይናገራል ብዙ ቦታ ላይ ቁርአን ላይ። ዘካው ግን ስንት percent ነው? ስለዚህ እኛ የምንቀበለው ሙስሊሞች ቁርአንና ሀዲስ ላይ ማለት ነው። ሀዲስም ደግሞ ሰሂህ ሀዲስ ነው። መሀል ላይ እንዳልኩሽ ጥበቃ አላህ መለኮታዊ ጥበቃ እንደሚያደርግለት የተናገረው ቁርአን ላይ ነው። ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ። ነገር ግን ሀዲስ የሚባለው ነገር ላይ መሀል ላይ ሰዎች ገብተው ነበረ ሲተላለፍ ማለት ነው። መሀል ላይ ማለት ረሱል ሰለላሁ ዐለይሂ ወሰለም ካለፉ፣ ሰሃባዎች ካለፉ በኋላ ሙናፊቃኖች የሚባሉ መጥተው የተወሰነ እንትን ብለው የተለያየ የሀዲስ አይነት ልታገኝ ትችያለሽ። እና ያ መስመሩን የጠበቀውን ትክክለኛው ሲሆን authentic የሆነው ሰሂህ ሀዲስ ይባላል። ሰሂህ ሀዲስና ቁርአን እንቀበላለን ማለት ነው እኛ ሙስሊሞች። እና አንድ ሙስሊም ይህን ነገር መቀበል ግዴታ አለበት። ብዙ ቦታ ላይ አለ። የሚያጨቃጭቅ ነገር ሲኖር ወደ አላህና ወደ መልእክተኛው መልሱት ይላል። ሱረት ኒሳ ምዕራፍ 4 ቁጥር 49 ላይ፣ ማን ነው 59 ላይ። ስለዚህ ወደዛ ወደ አላህና ወደ መልእክተኛው መልሱት ይላል። That means መልሱት ከተባለ ወደዛ የሚመለሰው ወደ ቁርአንና ወደ ሀዲስ ነው ማለት ነው የሚመለሰው። እና ይህን የመሰለ ነው ትምህርታችን፣ ይህን ይመስላል።
በድህነት ጉዳይ ላይ ክርስትና አሁን በክርስቶስ ኢየሱስ አምላክነት ከዛ ሰውነት ሞቶ እንደተነሳ ካመንን እንደምንድን ይናገራል። እና በእስልምና የተደመደመ ስለ መዳን እየተነገረ ወይ ያለው ወይስ እንደ እንትን ነው፣ እንደ የኑሮ ዘይቤ ነው፣ ወደ እውነተኛው የኑሮ ዘይቤ መምጣት ነው እንጂ ስለ መጨረሻው ሁላችንም ስራችን ነው የሚናገረው ነው ብላ የምታስተምረው?
በእኛ በኢስላም bold claim ነው ብለን ነው የምናምነው። ስለ መዳን ቁርአን የሚናገረውን ያክል የትኛውን መጽሐፍ ይናገራል ብለን አናምንም። ምናልባት Bible ላይ የምታየው ነገር ስለ መዳን የሚያወራው 20% ቢሆን ነው። እንደውም አንዳንድ ሰዎች በአዳም ኃጢአት መጥቶ፣ የአዳም ኃጢአት መጥቶ አንቺ ባልነበርሽበት የእሱ አበሳና ገፈት ጥንተ አብሶ የሚባል ነገር ድቀተ ባህሪ ወርሰሽ ለእሱ ነው ክርስቶስ መጥቶ ቤዛ የከፈለው፣ አበሳውን የቀጠቀጠው፣ ከሰማያ ሰማያት ወርዶ ከድንግል ተወልዶ ራሱን አዋርዶ ስጋውን ቆርሶ ደሙን አፍሶ አጥንቱን ከስክሶ የሚባል ትምህርት እኛ ጋር የለም። ያ አይሆንም ራሱ። ምክንያቱም እሱ ያንን ነገር ከከፈለ አሁን ኃጢአትና ሞት መቅረት ነበረበት። ያለ ፍላጎታችን ያለ ምርጫችን ኃጢአትና ሞት መጥቶብናል በአዳም እንደናንተ ትምህርት። ነገር ግን በክርስቶስ ኢየሱስ ያ ነገር ይቅር ከተባለ ኃጢአት የሚባል ነገር መቅረት ነበረበት። አለ እስካሁን 2000 ዓመቱ ነው። ሞትም አሁንም ሰው እየሞተ ነው ያለው። ቢያንስ ለማያምኑ ሰዎች እሺ ይሁን፣ የሚያምኑ ሰዎች ኃጢአትና ሞት መቅረት ነበረበት ራሱ ማለት ነው። ስለዚህ ቤዛው አልተከፈለም።
ከተከፈለ መቅረት ነበረበት። አንድ ያዥልኝ። ሁለተኛ ነገር ደግሞ በዚህ መልኩ እንዴት ነው እንትን የሚለው አንቺ ባልነበርሽበት እና በእኛ አንድ ሰው ኃጢአት ሲሰራ ኃጢአት የሚሰራው ኃጢአተኛ ስለሆነ አይደለም። ኃጢአት ሲሰራ ነው ኃጢአተኛ የሚሆነው። በእኛ በኢስላም ኃጢአት ማለት አላህ አታድርጉ ያለንን መልካም ነገር አታድርጉ ያለንን መጥፎ ነገር ማድረግ፣ አላህ አድርጉ ያለንን መልካም ነገር አለማድረግ የሚባላል ኃጢአት ይባላል ማለት ነው። ለኃጢአቱ ምንድን ነው ውጤቱ ሲባል ቅጣት አለው። ከዛ ከቅጣት ሰዎች የሚድኑት ደግሞ ንስሐ በመግባት ነው ራሱ ማለት ነው። በኢስላም በሱረቱ ጋፊር ምዕራፍ 40 ቁጥር 41 ላይ ወገኖቼ ወደ መዳን የምጠራችሁ ስሆን አለ። ወደ መዳን ነው ሰዎችን የምንጠራው ማለት ነው። በሱረቱ ሐቃ ምዕራፍ 46 ቁጥር 31 ላይም እንደዛ ነው። ወገኖች ሆይ የአላህን ጥሪ ተቀበሉ፣ በእርሱ እመኑ፣ አላህ ከኃጢአቶቻችሁ ለእናንተ ይምራልና ከአሳማሚ ቅጣት ያድናችኋል አለ። ከምንድን ነው የምንድነው? ከጀሃነም ቅጣት ነው። አላህ ከጀሃነም ቅጣት ሁላችንም ያድነን ማለት ነው። በኢስላም ነገረ ድህነት ፈላ ይባላል። ይሄ soteriology የሚባለው ማለት ነው። በሱረቱ ኑር ምዕራፍ 24 ቁጥር 31 ላይ ምዕመናን ሆይ ትድኑ ዘንድ ሁላችሁም ወደ አላህ በመጸጸት ወይም በንስሐ ተመለሱ ቱፍሊሁን ነው የሚለው። ለአለኩም ቱፍሊሁን ነው የሚለው። ቱፍሊሁን የሚለው ቃል ፈላ ከሚለው ጋር ነው። የግስ መደቡ ነው። ማነው የግስ መደብ ነው። የስም መደቡ ፈላ ነው። ራሱ salvation የሚባለው ነገር ነው ማለት ነው። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 103 ላይ ቀደም ስናገርም ምናልባት አላዳመጥሽኝም፣ የአላህን ገመድ አጥብቃችሁ ያዙ አለ። ያ ገመድ ምንድነው? ላኢላሃ ኢለላህ የሚለው፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም የሚለው። ጠበኞች በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሰዋል። በልቦናችሁ መካከል አስማማው፣ በጸጋው ወንድማማቾች ያደረጋችሁ። በእሳት ጉድጓድ አፋፍ ላይ ነበራችኋል፣ ከእርሷም አዳናችሁ። አየሽ፣ ከምን ከእርሷም አዳናችሁ። ከምኑ? ከአፋፉ። ከዛ ሱረቱ ሙሚኑ ምዕራፍ 23 ቁጥር 1 ላይ ምዕመናን በእርግጥ ዳኑ። አያችሁ፣ ዳኑ ይላል። ከምንድን ነው የዳኑት? ከአፋፉ። ይሄ essential salvation። ከዛ ኢንሻአላህ የቂያማ ቀን ደግሞ የፍርድ ቀን ደግሞ ገሃነም ከሚባለው ከዋናው ኢንሻአላህ ሙስሊሞች እንድናለን ማለት ነው። የወል ነው የተጠቀሰው። ሙስሊሞች አላህ ተስፋ ቃል ገብቶላቸዋል። ጀሃነም አሁን ላይ ዛቻና ዘበት ነው። ጀነት ደግሞ ምንድነው? ተስፋና ዋስትና ነው የተሰጠን፣ በዱንያ ላይ የተሰጠን። ሁለቱንም እንትን ማለት እንችላለን። Chance አለ እስከ መጨረሻው ድረስ፣ እስኪሞት ድረስ ባለው ነገር ምን አለው? የሰው ልጅ chance አለው ራሱ ማለት ነው። እና በቁርአን ላይ ብዙ ቦታ ላይ ነው የሚናገረው። ሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ እነዚያ ያመኑ በእርሱ ያመኑ ያከበሩት የረዱትንም አለ እነዛ የሚድኑ ናቸው አለ። ቁርአን ላይ የሚድኑ ናቸው አለ ራሱ። ሙፍሊሁን የሚባሉት ሙፍሊሁን ነው የሚለው አለ፣ የሚድኑት ናቸው እያለ ነው የሚናገረው ራሱ። ብዙ ቦታ ላይ አለ። ስለ መዳን በጣም ሰፊ ነው እኛ ጋር ያለው ትምህርት ምነግርሽ። አንድ ሰው ላኢላሃ ኢለላህ ያለ ሰው የጀነት ነው ራሱ። ረሱል ሰለላሁ ዐለይሂ ወሰለም እንደዛ ብለዋል። ራሱ አንድ ሰው መዳን ከፈለገ ላኢላሃ ኢለላህ ብሎ መዳን ይችላል ማለት ነው። አላህ በቂያማ ቀን ምንድን ነው የሚያደርገው? በሱረቱ ናህል ምዕራፍ 16 ቁጥር 32 ላይ ትሰሩ በነበራችሁ ምክንያት ገነት ግቡ ይላችኋል ይላል። ትሰሩ በነበራችሁ ምክንያት፣ ምክንያቱ ምንድን ነው? መልካም ስራ አንደኛው ምክንያት ነው ራሱ ማለት ነው። በሱረቱ ቀለም ምዕራፍ 68 ቁጥር 34 ላይ ለጥንቁቆቹ በጌታቸው ዘንድ መጠቀሚያ ገነት አላቸው ይላል። ብዙ ቦታ ላይ ስለ ገነት የሚያወራው ነገር አለ። በሱረቱ ኒሳ ምዕራፍ 4 ቁጥር 124 ላይም እንደዛ ነው። ከወንድም ከሴትም እርሱ አማኝ ሆኖ ከበጎ ሰሪዎችም አንዳች የሚሰራ ሰው እነዚያ ገነት ይገባሉ አለ። ተስፋ ሰጠን አምላካችን። በሱረቱ ጋፊር ምዕራፍ 40 ቁጥር 40 ላይ እርሱ አማኝ ሆኖ ከወንድና ከሴት በጎ የሰራ ሰው እነዚያ ገነት ይገባሉ አለ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? እነሆ ጀነት ሙስሊም የሆነች ነፍስ እንጂ ሌላ አይገባባትም አሉ። በጣም ምንኛ መታደል ነው የተሰጠን ተስፋ። በጣም የሚገርም ተስፋ ነው የሰጠን ማለት ነው። አላህም በቁርአን ውስጥ በሱረቱል መርየም ምዕራፍ 19 ቁጥር 72 ላይ በደለኞችን የተንበረከኩ ሆኖ በውስጡ እንተዋቸዋለናል። እነማንስ አማኞችን ሲባል እነዛ የተጠነቀቁትን ግን እናድናለናል። አላህ ከጀሃነም አሁን የሚጠብቀን ከጀሃነም ያድነን ማለት ነው። ኢንሻአላህ ይህን ይመስላል። Bold claim ነው ብዬሻለሁ። ደማቅ አዋጅ ነው በቁርአን ውስጥ ያለው ስለ መዳን ያለው።